ንጉሥ ሆይ፣ ከድፍረት አይቆጠርብኝና የዚህ ታላቅ ሰው የባሕረ ነጋሹ ይስሐቅ ቃል በልቦት ውስጥ ስጋት አይፍጠር እላለሁ።
በሀገራችን ላይ የዚህ ባህላችን፣ የሃይማኖት፣ የጾም፣ የጸሎታችን ለሀገራችን እጥፉን ነው እንጂ የሚረዳው ሌላ ወይም ደግሞ የድካም ምልክታችን አይደለም ማለት ነው።
እንደምን አላችሁ ተመልካቾቻችን፣ ዛሬ መጽሐፍ ይዘን ተከስተናል። አጼ ሰርጸ ድንግል የሚል መጽሐፍ ነው። ታሪካዊ ልብ ወለድ ነው። የጣልነው እኛነታችን በሚል ርዕስም በውስጥ ቀርቦልናል። ይህን መጽሐፍ የጻፈችልን ቃል ኪዳን ሰይፉ ናት። ከአያት እግር ስር ቁጭ ብሎ መማር፣ ከአባት እግር ስር ቁጭ ብሎ መማር፣ ከእናት እግር ስር ቁጭ ብሎ መማር፣ በተለይም ደግሞ እዚህ መጽሐፍ ላይ የአያትሽ ድርሻ ከፍ እንዳለ ነግረሽናል እና አያትሽ ይህን መጽሐፍ እንድትጽፊ ምን አይነት የአደራ ቃል ነው የሰጡሽ? ምን አይነት የአደራ ቃል ይዘሽ ነው ስራውን የጀመርሽው?
ይሄ ታሪክ ከአንዳችን ወደ አንዳችን የማይተላለፍ ከሆነ የሆነ ቦታ ላይ መቋረጡ አይቀርም ነው ያሉኝ እና በዛ የተነሳ ያው እኔ እንደ አደራም ነው የወሰድኩት። ከአንደበታቸው ወጥተው አደራ አላሉኝም፣ ግን ለእኔ ያ ልክ እንደ ትልቅ አደራ ነበር። በእነሱ አይን ውስጥ የምታየው ነገሮች አሉ እነሱ ሲናገሩ ያንን እንደምን ወሰድኩ፣ እንደ አደራ ወሰድኩት። እቤት መጥቼ እግዚአብሔር በሰጠኝ በስነ ጽሁፍ ጥበብ ይህንን እንግዲህ ያሉኝን ለማሻገር ሞክሬያለሁ። ሀሳቡን ሲያጫውተኝ በዚህ ዘመን ላይ ምን ያህል የኛ ያልሆነን ነገር እየያዝን እንዳለ፣ የኛ የሆነን ነገር ደግሞ ምን ያህል እየጣልን እንዳለ፣ ማለት በቤታችን ውስጥ ጌታ መሆን የምንችልበት ጊዜ ነበረ። በቤታችን ውስጥ መሪ መሆን እየቻለን ነገር ግን በሰው ሀገር በጎረቤት ውስጥ ባርነትን ለምን እንደመረጥን እጅግ ሲያስጨንቀው ነበረ። በዛ ምክንያት አንድም እንደተሰማው አንድም እንዳዘነ እንዲሁም ታሪኮቻችን ማወቅ እንደሚገባን ሲነግረኝ ከሱ ደግሞ የተወሰነ ያህል ተካፈልኩኝ ማለት ነው። እና ስለ አጼ ሰርጸ ድንግል፣ ስለ አጼ ገላውዴዎስ፣ ስለ አጼ ሚናስ፣ ስለ ንግስት ሳባችን የተወሰነ ያህል ነገሩኝ። እኔም ደግሞ በራሴ አንድ ለመስራት ደግሞ ያነሳሳኝ ምክንያት የተለያዩ ፊልሞችን እናያለን እና እነዛ ፊልሞች ላይ ሳይ የምናያቸው ምንድነው የውጭ ፊልሞች ምናምን ስናይ ታሪኮቻቸውን ይበልጥ አግዝፈው ነው የሚያሳዩት። ማለት ትንሿን ነገር አግዝፈው ነው የሚያሳዩት። ታሪኮቻቸው ይወደሳል። የእነሱ ልጆች የአባቶቻቸውን የአያቶቻቸውን ታሪክ ጠንቅቀው ያውቁታል። ነገር ግን እኛ ጋር ምንድነው ትልቁን ታሪካችን እንኳን አግዝፈን ማሳየት አይደለም በጥቂቱ ማሳየት አልቻልንም። አንደኛ ያም ቁጭት አደረብኝ የእነሱን ታሪክም ሳይሰው አሁን ቀጥታ ወደ ፊልም እንትኑ ወደ ፊልም አለሙ direct መግባት የምችልበት ጊዜም አይደለም። ስለዚህ ማድረግ የምችለውና እግዚአብሔር የሰጠኝ ጥበብ ምንድነው የስነ ጽሁፍ ጥበብ ነው። ስለዚህ በስነ ጽሁፍ ጥበብ ይሄንን ለማሳየት ሞከርኩ ማለት ነው።
ህልምን በልጅነት መወጠን፣ ህልምን በልጅነት የመኖር፣ ህልምን በልጅነት የመትለም ግብ ይዘሽ ነው አሁን እየሰራሽ ያለሽው እና ጀምረሽዋል፣ ወጥነሽዋል እና ምን አይነት ትርጉም አለው ለአንቺ ቃል ኪዳን?
ህልም ገና ከልጅነት ነው መሰራት ያለበት። ገና ልጅ እያለ ህልም ካልተሰራ ነገ ጠዋት ላይ ህልሜን አሳኳለሁ ብትል መሆን አትችልም። አንዳንዴ ምን ይምታታብናል መሰለ፣ ህልምና ስራ ይምታታብናል። የምናለመው ህልማችን ስራችን አይደለም። ስራ ህልም ሊሆን አይችልም። አሁን ለምሳሌ እኔ መስራት የምፈልገው በራሴ በሆነ engineering ከፍቼ እንደዚህ እንደዚህ መስራት እፈልጋለሁ ብል ያ ህልም አይደለም፣ ያ ስራ ነው። ህልም ግን የሆነ ልታሳካው የምትፈልግ ነገር፣ የሆነ ተጽዕኖ ልትፈጥርበት የምትፈልገው ነገር ያ ነው ህልም ተብሎ ሊጠቀስ የሚችለው ማለት ነው። ስለዚህ እኔ በልጅነቴ ይህንን ህልም እውን ለማድረግ በመንቀሳቀሴ በጣም ደስተኛ ነኝ። ምክንያቱም ደግሞ ብዙዎች ወጣቶች ይህንን አይተው ከኔ መማር ይችላሉ። ልጅነት ወይም ህፃንነት ህልምን ከማሳካት አይዘውም። እንደገና በልጅነት ውስጥ ነው ህልም መቀረጽ የሚችለው።
እድሜሽም ገና ነው። ታሪካዊ ልቦለድ ብዙ ጊዜ የሚሰራው በጣም አንጋፋ ናቸው ብዙ ጊዜ ሲጽፉ እንግዲህ የተመለከት ነው እና አንቺ ደግሞ በልጅነትሽ ጀምረሽዋል እና ይሄ ምን አይነት ትርጉም ይሰጥሻል አንቺ?
በእርግጥ ይህን መጽሐፍ ለመጻፍ ይህን ያህል ትልቅ ነኝ ብዬም አላስብም። ማለት ታሪክን ለመጻፍም ደግሞ ግዴታ እድሜ መሄድም አለበት ብዬ አልጠብቅም። በቻልኳት አቅም እሞክራለሁኝ ስለ ሀገሬ ለመጻፍ፣ ስለ ሀገሬ ባህል ማስተዋወቅ በቻልኩበት መንገድ ለማስተዋወቅ ማለት ነው። ቆይ ግን ልዑሉ ወንድሜ ፊያሜታን የእውነት ይወዳታል ወይም ያፈቅራታል ወይስ ለእሷ ከስሜት ያለፈ ምንም ነገር የለም? ቆይ ግን ስሜትና ፍቅር ምን ለየው? ምናልባት ውብ ጽጌረዳ አበባን ውሃ በማጠጣትና ለዓይናችን ደስ ስላለችን ብቻ መቅጠፍ መሀል ያለው ልዩነት የፍቅርና የስሜትን ምንነት አጉልቶ ያሳየን ይሆን? ምናልባትም አዎ ይላል። በዚሁ ላይ ማሳየት የምፈልገው ምንድነው፣ በዚህ ዘመን ፍቅርና ስሜት ወጣቶች ላይ ብዙ ይምታታብናል እና ማለት የምፈልገው ፍቅርና ስሜት አንድ አይደለም። ማለት አንድ አበባን ስታያት ልቀጥፋት ከፈለግ ለእሷ ያለ ስሜት ነው ማለት ነው እንጂ መውደድ አይደለም። ውሃ ግን ካጠጣሃት ስሜት አይደለም ያለ፣ ፍቅር ነው ያለ ለዛች አበባ። እና የምናደርገውን ነገር ወጣቶች ብናስተውል፣ ነገ ላይ አድገን አብበን ብዙ ደረጃ ላይ መድረስ ስንችል በትናንሽ ስሜቶች ወይም ደግሞ ተሰማኝ በሚባሉ ነገሮች የተነሳ ቀሪው ዘመናችንን ባናበላሽ። ምክንያቱም የኛ መኖር ነገ ላይ ብዙ ተጽዕኖ የሚፈጥርበት ነገር አለ፣ ብዙ መሰራት የሚችልበት አጋጣሚ አለ።
ይህ መጽሐፍ እንዲታተም ሆነ በስራሽ ስኬታማ እንድትሆኚ፣ ትምህርትሽ ላይም በርትተሽ ስራሽንም ልቦለዱንም እንድጽፊ ያደረጉሽ የረዱሽ ቤተሰቦችሽ ናቸው እንደነገርሽ። ቤተሰቦችሽ ለዚህ መጽሐፍም ሆነ ለአንቺ ለሕይወትሽ እንዴት ያለ ትርጉም ነው የሰጡሽ? አሁን ስትጽፊ እንዴት ያለ ምን አይነት እገዛ ነው ያደረጉልሽ? ምን አይነት ሸክም ነው ያቀለሉልሽ ማለት እንችላለን?
ካርታ ላይ የምናየው ርቀትና በአካል ስንሄድበት ያለው ርቀት እኩል አይደለም። ካርታ ላይ ስናየው ጠባብ ናት፣ ኦ እቺ መንገድ ነው የምንላት፣ በጣም ትንሽ ነው በካርታ ነገር ግን ልክ ስንንቀሳቀሰው ነው ርቀቱና ድካሙ የሚገባን። እና ይሄንን ርቀት ደግሞ ተረድተው አብረው ገና እኔ አልጀምረውምም ነበር፣ ከመጽሐፍ ባሻገር መጽሐፍ ይሆናል ብዬ እንቅስቃሴ እንዳደርግ ራሱ መጀመሪያ ያነሳሱኝ ቤተሰቦቼ ናቸው። እና በዚሁ አጋጣሚ በጣም ነው የማመሰግናቸው። በዚሁ አጋጣሚ ምን መልዕክት ማስተላለፍ ፈልጋለሁ? ወላጆች የልጆቻቸውን ህልም በዚህ አጋጣሚ ቢረዱ፣ ማለት ነገ ላይ እነሱ የሆነ ቦታ ቁጭ ብለው መታዘብ የለባቸው። ይሄ ትውልድ ማለት የለባቸው። ትውልድ የሚሰራው ከቤት ነው። ቤት ውስጥ ያልሰሩት ትውልድ ነገ ጠዋት ወጥቶ ምንም ነገር ሊሰራ አይችልም። ስለዚህ ቤት ውስጥ አንድ አባት ወይም አንድ እናት ለልጆቻቸው የሆነ አይምሯቸው refresh አድርጉ ብለው የማይሆን ነገር ከሚሰጧቸው ይልቅ መጽሐፍትን ቢገዙላቸው፣ ታሪክን ቢያስተምሯቸው፣ አባቶችን እንዲያከብሩ ክብር እንዲሰጧቸው ቢያደርጓቸው ነገ ላይ ትክክለኛ ማለት የኢትዮጵያ አልተቀበረም እንትናችንና ተስፋ አለው አሁንም ያለው እንትናችን ሰው ወደዛ ማደግ እንችላለን፣ ወደዛ መምጣት እንችላለን። የተወሰኑ መጽሐፍቶችን ለማንበብ ሞክሬያለሁ በቻልኩት መጠን ማለት ነው። ባገኘሁት አጋጣሚ የማየውን መጽሐፍ ላለማለፍ ነው የምፈልገው። ማለት የሆነ ቦታ ላይ ካገኘሁ በተለይ ታሪካዊ ነገር ከሆነ ይበልጥ ነው የሚስበኝ። ምክንያቱም እነዛን ነው ይበልጥ ማወቅ ያለብን ማለት ነው። ስለዚህ ታሪካዊ ነገሮችን ለማንበብ ፈልጋለሁኝ። አሁንም ደግሞ አላቆምኩም፣ እያነበብኩ ነው። ምክንያቱም ነገ ለምሰራቸው ስራዎች ዛሬ ላይ ማንበብ አለብኝ። ዛሬ already በቃ አንብቤ ያለው ጨርሻለሁ፣ ካነበብኩትም አያቴ ከነገሩኝም አንጻር ጽፌ ጨርሻለሁ ካልኩኝ እና ማላነብ ከሆነ ይህ እስካሁን የጠቀጠቀው እውቀት መና ነው የሚሆነው፣ ወይም ደግሞ የፈለግኩት ያህል ደረጃ ሊያደርሰኝ አይችልም። ስለዚህ አንደኛ እስካሁን አንብቤ ያለሁኝ ብዬ አስባለሁ። የተወሰነም ከዚህ በኋላ አነባለሁ። አያቴ የነገሩኝ ብቻ ደግሞ በቂ አይደለም። አያቴ የነገሩኝን ወደ ጽሁፍ ለማምጣት ማንበብ ነበረብኝ። ስለዚህ ምንባብ አንደኛ ብዙ ነገሮችን የሚያስቀጥልን ነገር፣ ለዛም ነው አያቶቻችን ታሪኮቻችን ሲያስቀምጡ በፊልም ወይም ደግሞ በፎቶግራፍ አድርገው ያላስቀመጡልን፣ ያስቀመጡልን በጽሁፍ ነው። ስለዚህ ጽሁፍ የማንበብ ልምድ ቢኖረን፣ አንድ ልጅ ተነሳ አንተ መጽሐፍ አንብብ ልትለው አትችልም። ከመሬት አስነስተህ ትንሽ ነገር ነው መጀመሪያ፣ ምክንያቱም ትንሿ ነገር ናት። ወይም ደግሞ አንዳንዴ ከሆነ ትንሿ የውሃ ጠብታ ከረጅም ጊዜ በኋላ ትልቅ የተባለውን ነገር ድንጋይ ትፈረክሰዋለች። ስለዚህ ከመጀመሪያ መነሻ ቢኖረን፣ እኔ አሁን አንብቤያለሁ፣ ወደፊትም አነባለሁ።
አመሰግናለሁ ቃል ኪዳን። ተመልካቾቻችን የነበረን ቆይታ ይህ ነው። መልካም ቀን ተመልካቾቻችን።